አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ዛሬም በአዳዲስ ቪዲዮ ተመልሰን መጥተናል። እንግዲህ ዛሬ ደግሞ ስጦታ ይዤ መጣሁኝ ማለት ነው። ያኒ ለእኔ የተሰጠ ስጦታ ነው። ምንድነው አትሉኝም? ወልቁርአን ይታያል አይደለ? አይዋ ያ ማሻአላህ እንዴት እንዳሳመረው ራሱ አያችሁት። ቪዲዮ በጣም ያምራል ማለት ነው። ያኒ ጀዛከላሁ ኸይረን እላለሁ። ይሄንን ቁርአን ለሰጠኝ ሰው በጣም አመሰግናለሁ እላለሁ። ኢንሻአላህ እንግዲህ እስቲ ወደ ዛሬ ቪዲዮአችን እንገባለን። እስቲ ቀጥታ ወደ ቪዲዮ።
አላህ ይወፍቅህ።
ይህን ወር እንኳን ሙስሊሙ ክርስቲያኑም ይወደዋል። ምክንያቱም አብዲ አላህ ይስጥህ፣ አላህ ይስጥህ።
አዎ ወላሂ ይሄን ወር ሐተን ሙስሊሞች ብቻ አይደለም ክርስቲያኖች ራሱ በጣም ይወዱታል ማለት ነው። ያኒ ሙስሊሞቹ በረመዳን ውስጥ በጣም ቸር ይሆናሉ። በጣም ከበፊቱ የበለጠ ሰደቃን በመስጠት ቴምር ሾርባዎቹን እንግዲህ ያ ሱብሃነላህ ሐተን ሙስሊሞች አይደለም ሐታ ክርስቲያኖች ራሱ በጣም ይወዱታል ማለት ነው። ይሄንን ወር አላህ በሰላም ደርሰን የምንጾም አላህ ያድርገን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነው? አማን ነው? Yes ይላል። ረመዳን 12 ቀን ብቻ ነው የቀረው። Only 12 ቀን ደርሶልናል ይላል። Yes ብቻ ደርሶ እስከ ጾም ድረስ ምን ያህል እንደጓጓው፣ አላሁ አክበር ከቢራ፣ ወላሂ ምን ያህል እንደጓጓው ብቻ አላህ ደርሶ ከሚጾሙት አላህ ያድርገን። ደርሶልናል ይላል ረመዳን። Yes።
ኢንሻአላህ እንግዲህ ለራሳችንም ደርሰን እንግዲህ እኛም ጾመን የምናፈጥር የምናስፈጥር አላህ ያደርገን እላችኋለሁ። ባላችሁበት እንግዲህ ቤተሰቦቻችሁን እያስታወሳችሁ ከሀገር ውጭ ያላችሁ መሆናችሁ አገር ውስጥም ያላችሁ ቤተሰብ ጋር ከሌላችሁ ወደ ቤተሰቦቻችሁ ትውስታችሁን ወደ ቤተሰቦቻችሁ እላችኋለሁ። እንግዲህ እነሱንም የምናስደስት አላህ ያደርገን እያልኳችሁ።
አረ ትንሽ ትንሽ ይምጣ፣ ትንሽ ይምጣ፣ ወላሂ ትንሽ እንከራከር። አሁን ይቀንሳል፣ አሁን ይቀንሳል። ትክክለኛ ወሬው ላይ ሲገባ
2000 ወረኛ ደግሞ
አንቺ አውዚ ቢላ ካቆመችበት አልቀጠለችም። ይሄ የወሬ ሱሷ ወሬኛ ብላ ነበር ያቆመችው፣ ወሬኛ ብላ ቀጠለች። ላኢላሀ
በሉሽ በቃ ወደ ጉዳያችን፣ ወደ ጉዳያችን።
አዎ፣ 2.1 ገባ። ቀጥሉ ቀጥሉ ቀጥሉ።
የምወዳችሁ ቤተሰቦች ብር እያሰባሰብን ነው ለረመዳን ለተቸገሩ ወገኖቻችን እየሰበሰብን ነው ብር። So account ይሄው እዚህ ጋር አለ። የምችሉትን አግዙን። እኛ 400,000 አካባቢ ደርሰናል። So አላማችን 1 ሚሊዮን ብር ነው እና እንደምታግዙን በጣም እርግጠኛ ነኝ። እባካችሁ ከጎናችን ሁኑ፣ እንዳትወጡ። እናመሰግናለን።
አይዋ እንግዲህ ዩቲናስ እና ሮዚን በደንብ ታውቃቸዋላችሁ። ያኒ ምን አይነት ስራ እንደሚሰሩ በደንብ ነው የምታውቁት። ያኒ ኸይር ብዙ ኸይር ስራ ነገር አይሰሩም። ቲክቶክ ላይ ሲመጡ ብዙ ብዙ ነገር ነው የሚሰሩት። ያኒ እንግዲህ እንደዚህ ደግሞ ኸይር ነገር ሲሰሩ ኢንሻአላህ አበረታቱላችሁ።
በተቻላችሁ መጠን share አድርጉት ይህን ቪዲዮ ለሁሉም ጠቃሚ ስለሆነ። አስቡት እስኪ አንድ ሴት ልጅ አረብ ሀገር ሄጄ ቤተሰቤን ለውጣለሁ ብላ እንደምንም ብላ ያወጣችውን ፓስፖርት በሌባ ስትበላ ከነገንዘቧ። ነገሩ የተፈጠረውን ፓስፖርቷን ገና ተቀብላ ወደ ቤት በምትሄድበት ሰዓት አጋጣሚ ሌቦች መንትፈዋት ወደ ጉድጓድ ውስጥ በመግባት ነው። የገቡበትም ጉድጓድ ይህን ይመስላል። ጉድጓዱን በጣም ሩቅ ከመሆኑ የተነሳ ሌባው ማንም ሊያገኘው አልቻለም። እዚህ ጋም የሚነግረን ከዚህ በፊት በጣም እንደሚሰርቁና እየመነተፉ እንደሚገቡ ነው የነገረን እና ሁላችሁም እባካችሁ በፈጠራችሁ እየተጠነቀቃችሁ እና ቦታውም የሚገኘው አዳማ ኤክስኪዩቲቭ ሆቴል አጠገብ ነው። ሁላችሁም ጥንቃቄ አድርጉ።
አስባችሁታል? ቦታው ጉድጓድ ነው። ሌላ እንደውም እንዳይያዙ ማለት ነው። ጉድጓድ ውስጥ ነው የገቡት። ያኔ ሰው ተከታትሏቸው ምናምን ሊያወጣ አይችልም ማለት ነው። ቦታው በጣም አስቸጋሪ ነውና ብቻ ይከብዳል። አላህ ደግሞ እንግዲህ ጠብቀን ባለንበት።
ክብር አይኖቿን እውር እንዲያደርግ ጸልያለሁ።
አሜን።
ምንድን ነው የሚታይሽ? እ? እ?
አይታየኝም።
እዩ ይታያል።
አይታየኝም።
እ?
አይታየኝም።
እንድታይ አዛል። አሁን እንድታይ አዛል።
ወደ ገደለው ግባ።
ይባላል ብዙ ጊዜ አንድ ሰው ወንድሙን ናፍቆ ትዝ ብሎ ለአላህ የወደደውን ደውሎ ሊዘይረው ሲፈልግ ከጀርባ ሌላ ነገር ልክ እንዳሰበ ሰላምታው ላይ ትኩረት ሳይሰጠው ወደ ገደለው ግባ ይላል። በፍጹም አግባብ አይደለም። አንድ ሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም أن رجلا زار أخا له في قرية أخرى፣ ሌላ መንደር ላይ ያለ ወንድሙን ያው በጊዜው ቴክኖሎጂ ስለሌለ በእግር ተጉዞ ሊዘይረው ፈለገ። فأرسل الله على مدرجته ملكا፣ በመንገዱ ላይ አንድ መላይካን በሰው ይዘትና ቅርጽ አድርጎ ቆሞ እንዲጠብቀው አላህ አደረጋል። ከዛም ይሄ መላይካ ምን አለው? أين تريد አለ፣ ወዴት መሄድ አስበህ ነው፣ ወዴት ፈልገህ ነው ብሎ ጠየቀው። ይሄም ሰው ምን አለ? አይ እንድች እንድች አይነት መንደር ላይ አንድ ወንድም አለኝ፣ እሱም መዘየር ፈልጌ ነው የሚሄደው አለ። وهل لك من نعمة تربها عليه፣ እሱ ዘንድ የሆነ ውለታ ነገር አለ፣ ያገናኛችሁ ነገር አለ ወይ ንብረት አለ፣ ያንን ልትጠብቅ ልትፈልግ በዛ ጉዳይ ነው የምትሄደው አለ። لا غير أني أحببته في الله፣ እኔ ለአላህ ብዬ ብቻ ስለምወደው ልዘይረው ነው የሚሄደው አለ። አላህም ስብሓነሁ ወተዓላ ብስራቱን እንዲነግረው አደረገ። ለአላህ ብለህ በመውደድ አላህም ወደዋል የሚል ብስራትን ተነገረው ማለት ነው። ስለዚህ ሰው ደውሎ ሰላም ሊላችሁ ሊዘይራችሁ ሲፈልግ ወደ ገደለው ግባ ምን ነበር በፍጹም አይባልም። ሰላምታው ላይ ቆዩ፣ ደመቅ አድርጋቸውና የአላህን ውዴታ የምታገኙበት ነው። هذا والله تعالى أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።
ሐኒፍ መልቲሚዲያ ፕሮዳክሽን።
አይዋ እንግዲህ ይሄ ወደ ገደለው እንግባ የሚለው የሁላችንም ያኒ ብዙ ሰው እንደዛ ነው ማለት ነው። እኔ ከራሴ ስጀምር ሰው ሲደውል በቃ ያኒ ሰላሙ አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ ምን ነበር እንደዚህ ነው፣ ምን ነበር ወደ ገደለው ግባ ማለት ያኒ ይሄ አያስፈልግም። ኢንሻአላህ ለአላህ ብለው ተዋደው በአላህ መንገድ ላይ ተዋደው ነገ ከአርሽ ጥላ ስር ከሚሆኑት አላህ ያደርገን። እንግዲህ ኢንሻአላህ እስቲ እንስራበት። ወላሂ ሐዲስ እንሰማለን። ያኒ የሚከብደን ምንድነው? መስራት ነው። በሰማነው ብንሰራ እኮ በጣም ትርፋማ እንሆናለን። ወላኪን ደግሞ ኢንሻአላህ አላህ ያግራለን፣ ሰምቶ በሚጠቀሙት አላህ ያደርገን እላችኋለሁ ኢንሻአላህ።
እሺ ትጠይቅናለሽ።
የእኛ ጎረቤት ክርስቲያን አላቸው። ጠሩኝና እነሱ ቤት ሄድኩኝና የልጃቸው ልደት ኬክ በላሁኝ። ይቻላል?
እሺ ክርስቲያን ጎረቤቶች የበዓል ቀን ለአምልኮ ተብሎ የተሰራ ለልደት ተብሎ የተሰራ አይቻልም፣ አይፈቀድም። እሺ በእስልምናም የልደት የሚባል ነገር አይቻልም። እና ስለዚህ ሌላ ምግብ ቢሆን ችግር የለውም ነበር። ሌላ ቁርስ፣ ምሳ፣ እራት እንደምንበላ normal ምግብ ክርስቲያን ጎረቤቶች ሰርተው ቢጋብዙን ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ጋብዘዋቸው የሌላ እምነት ተከታዮች ሄደው በልተዋል። እኛም ብንጋብዛቸውም ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ليس المؤمن الذي يبيت شبعانا وجاره جائع ብለው ተናግረዋል። ከጎኑ ከጎረቤቱ ያለው ዘመዱ ወይም ጎረቤቱ ሰውየው ተርቦ እያደረ ለራሱ ጠግቦ ያደረ ትክክለኛ ሙስሊም አይደለም ብለዋል። ጎረቤቱ እንደተራበ እያወቀ ለራሱ ጠግቦ ያደረ ሙስሊም ትክክለኛ ሙስሊም አይደለም ብለዋል። ስለዚህ የሌላ እምነት ተከታይም ቢሆን አካፍለን ማብላትን ያስተምራል እስልምና። እሺ፣ ነገር ግን የልደት በእስልምና አይፈቀድም። አንድ ሰው ከተወለደ ልደቱን ያክብር የሚል የለም። ነቢያችን ሰለላሁ ዐለይሂ ወሰለም ልጆችን ወልደዋል። ልደትን ማክበር የሚቻል ነገር የተደነገገ ቢሆን ከአምላክ ዘንድ ለልጆቻቸው ልደትን ባከበሩ ነበር። ነገር ግን ይሄን ነገር አለማድረጋቸው ስህተት እንደሆነ ያሳየናል ማለት ነው። ስለዚህ አይቻልም። እሺ።
እሺ፣ አሁን ምንድን ላድርግ?
ተውበት አድርጊ። እሺ፣ አምላክ አላህ ሆይ ይቅር በለኝ ብለሽ ተውበት አድርጊ ወደ አላህ።
ማሻአላህ ማሻአላህ። ወላሂ ልጅቷ ሁሌ ሁሱ ቤት እንደመጣች ነው። በጣም ጎበዝ ልጅ ናት። ቁርአን ሁላ ትቀራለች። ገና ሕፃን ልጅ ናት። የ4 ዓመት ልጅ ናት መሰለችኝ። በደንብ ነው ቁርአን ራሱ የምትቀራው። ያኒ ጎበዝ የሆነ ልጅ ናት። ማሻአላህ። በዚህ ሰዓት እኛ መጠየቅ የሚከብደንን የምንፈራውን ጥያቄ እየጠየቀች ይኸው ማሻአላህ። ቀጣይ ትውልድ እንግዲህ ጠያቂ ትውልድ ሆኖላችኋል። ባላችሁበት ጠይቁ። فاسألوا أهل الذكر إن كنتم لا تعلمون ይላል አላህ ራሱ። የማታውቁትን ነገር ዝም ብላችሁ አትስጡ።
ጠይቁ ማለት ነው። ይሄ ነገር እንዴት ነው? ኸይር ነው ሸር ነው? ይሄ በሸሪዓ ይፈቀዳል አይፈቀድም የሚለውን ነገር ጠይቃችሁ ማወቅ አለባችሁ ማለት ነው። እዚህ ወሁሱ ቤት ደግሞ ኡስታዝ ሳዳት ከማል መጥተዋል። ምን እንዳለ እስቲ ቪዲዮን እስከ መጨረሻ ተከታተሉ እላችኋለሁ። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። እስከ መጨረሻው እንድትከታተሉ በአክብሮት ጠይቃችኋለሁ። ቤቱን subscribe ያላደረጋችሁ subscribe አድርጉ። እስከ መጨረሻው እዩት። ቪዲዮ በጣም ይጠቅማችኋል። ትልቅ መልእክት አላቸውና ኢንሻአላህ በሰላም የምንገናኝ አላህ ያድርገን እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድሜ ሁሴን እንዴት ውለሃል?
ደህና አልሐምዱሊላህ። ሳዳት እንዴት ነህ? ደህና ነህ ወይ?
ሁሉ ሰላም፣ ጤናችሁስ? ቤት ሁሉ?
ሁሉ ሰላም አልሐምዱሊላህ።
አልሐምዱሊላህ።
እሺ ወንድማችን አሚን ጀዛከላህ ኸይራ። እስኪ የምትለግሳቸው ምክር ካለ ለግሳቸው። ባረከላሁ ፊክ። ሶላት እኔ ጋር ደርሰዋል። ውዱ ምናምን ላድርግ። ነሲሐ ስጣቸው። ጀዛከላህ ኸይራ። ለዚህ በቲክቶክ ዓለም ላይ ለሚገኙ ወጣቶች ስላለው ነገር ያው ያኔ ነሲሐ ለግሳቸው። ጀዛከላህ ኸይራ ባረከላሁ ፊክ።
وفيك بارك يا أخي። بسم الله والصلاة والسلام على رسول الله وعلى آله وصحبه أجمعين። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እያንዳንዱ ሰው በጧቱ ክፍለ ጊዜ ነፍሱን ለገበያ ያቀርባታል አሉ። ሁላችንም ማለት ነው። ከእንቅልፋችን እንነሳለን። ምክንያቱም በእንቅልፍ ሰዓት ላይ ምን የለም? ወንጀል የለም። ከእንቅልፍ ከተነሳም በኋላ ግን ምን ይከሰታል? ወይ ስልካችንን ጎተት አድርገን እንይዛለን፣ ወይ remote control ኡን አንስተን ቻናል እንከፍታለን፣ ወይ ከቤታችን ወጣ ብለን ለስራ እንዘጋጃለን። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱ ሰው ነፍሱን ለገበያ ያቀርባታል ያሉት። ከዛ ሱብሃነላህ ነፍሱን ነፃ የሚያወጣታል አሉ። አላህ ባዘዘው መንገድ ላይ በመዋል ማለት ነው። ነፍሱን ደግሞ የሚያከስራት ሰው አለ አሉ። ሱብሃነላህ ይሄ ለማንም ሳይሆን ለእኛ ነው። በቃ ቀጥታ ይሄ መልእክት የመጣው ማለት ነው። እስቲ አስቡት ሚዲያ ላይ ምን እያደረግን እንደሆነ። ምክንያቱም አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? አልሙሃጅሩ ስደተኛ ተብሎ እኮ የሚቆጠረው አሉ መን ሀጀረ የተወሰው ነው፣ ማነሃ አላሁ ዐንሁ አላህ የከለከለውን የተወሰው ነው አሉ። ዛሬ እዚህ ቲክቶክም ላይ ይሁን ዩቲዩብ short ም ላይ ይሁን ኢንስታግራምም ላይ ይሁን መጥፎ ነገር ሲመጣልን ምን አናደርግም? ያንን መጥፎ ነገር ማለፍ ያቅተናል። ለምንድን ነው ነፍሳችን እንደዛ ያቃታት ሲባል ነፍሳችን ስለተለማመደችው ማለት ነው። የአላህ ባሪያዎች ሆይ ከነፍሴ ጀምሮ እስቲ ሁላችንም ጥያቄ ልጠይቅ። እሱም ምንድን ነው? አላሁ ስብሓነሁ ወተዓላ قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون አለ። ትርጉሙ ምን ማለት ነው? قد أفلح المؤمنون እነዛ አማኞች እኮ በእርግጥ ስኬተኞች ሆነዋል። الذين هم في صلاتهم خاشعون ስግደታቸው ላይ አላህን የሚፈሩ የሆኑት አለ። ከዛ ቀጠለና ምን አለ? والذين هم عن اللغو معرضون ከዛዛታ ወሬ ከዛዛታ ተግባር እኮ የራቁ ሰዎች ናቸው አለ። ከዛዛታ ወሬዎች መራቅ ካልቻል ምን እንጎዳለን? የሚቀጥለው አምልኳችን ይጎዳል። በጣም አጭር ምሳሌ ላስቀምጥላችሁ። ምሳሌ አሁን በኢትዮጵያ አቆጣጠር 9 ሰዓት ከ5 ደቂቃ ነው። ከአንድ ሰዓት በኋላ ሰላት ልንሰግድ ነው። ንጹህ ልብ ካለን በወንጀል ካልተጨማለቀ፣ ጋፊል ዝንጉ ልብ ደግሞ ካልሆነ አላህን አስታዋሽ ልብ ነውና መስጂድ ቀድሞ ይገባል። ውዱ አድርጎ ይዘጋጃል። ከዛስ መስጂድ ተገብቶ ተሕየተል መስጂድ ይሰገዳል። ከዛ ቁርአን የሆነች ሰዓት የሆነች ቀንሶ ማለት ነው። ሙሉ ለሙሉ ያለምንም ሀሳብ መስገድ በብዛት ስለማይቻል ማለት ነው። ግን አስቡት የአላህ ባሪያዎች፣ ወንድ ልጅ አለ እዚህ ሚዲያ ላይ ለምሳሌ ለእሱ የማትገባውን ሴት እያያት wow ስትገርም እያለ ልቡን ተቆጣጥረው ከዛ ሰላት ይደርስበታል። ልቡን አእምሮውን ወንጀል እንደሚያቆሽሸው ሁሉ በዚህ ሁኔታ ሆኖ ስግደት ውስጥ ገብቶ አራት ተሰገደ፣ ሶስት ተሰገደ። ሩኩዕ ላይ ፋቲሃን የሚቀራ ሰው አለ ተሳስቶ። ሰላት ላይ ቆሞ ሌላ ሀሳብ ውስጥ ጭልጥ ብሎ የሚሄድ ሰው አለ። የት ውስጥ ደግሞ ስትሉ ዱንያም ላይ አይደለም። ለምሳሌ ልጆቼን ለማስተዳደር ስራ መስራት አለብኝ። የስራም አይደለም እኮ እየመጣ ያለው አሁን አሁን ወንጀል በቀጥታ እየመጣብን ነው። የአላህ ባሪያዎች ሆይ፣ የሰው ልጅ አይኑን፣ ጆሮውን፣ ምላሱን እነዚህ በጣም የተከበሩ አካሎች ናቸው። ለምሳሌ አንድ ወንድ ለሱ ማትገባ ሴት ስትመጣበት skip ማለት ካልቻለ፣ ፊቱን ዞር ማለት ካልቻለ፣ ሰፈር ውስጥ እኮ ማናችንም አላህ ለሚያውቀው አንገታችንን ደፊዎች ነን፣ ሰው እንዲያየን ስለማንፈልግ። ሚዲያ ላይ ግን ሲሆን ሰው አያይብንም ብለን ብዙ የምንሰራቸው ነገሮች አሉ። ስለዚህ አላህ ባሪያዎች ሆይ፣ አላህ ፊት ስንቆም ብቻችን ነውና እውነተኛ ሰዎች እንሆን። ሐቂቀተን ከሚዲያ ራቁ ማለት ከብዷል። ለምን? ሁሉ ሰው በእጁ ሚዲያ ያለለት፣ ነገር ግን በእጃችን የያዝነው ስልክ ከምንጠፋበት አካል ውስጥ መሆን የለበትም። አላሁ ስብሓነሁ ወተዓላ ቁርአንን አስመልክቶ ቁርአንን አጥብቀው የያዙት ሰዎች ነጃ እንደሚወጡ ተናግሯል። ውስጡ ባለው መልእክት የሰሩ፣ ምላሳቸው አላህን በማስታወስ busy የሆኑ ሰዎች አላሁ ስብሓነሁ ወተዓላ ነገ ዛሬ እነሱ እሱን ይሄን ያህል እንደተጠነቀቁት የሚቀጥለው ዓለም ላይ ደግሞ መልካም ክፍያ ይከፍላቸዋል። አሁን እኮ ግን እየሆነ ያለው ምንድን ነው? ያለ ስልኬ ህይወት የለኝም የመሳሰሉት ነገሮች እየተባሉ ሰው ወደ ጥፋት ነብሱን እየመራት ነው። ሚዲያ ላይ ሽርክ ይመጣል፣ ቢድዓ ይመጣል፣ አላህን ማመፅ ይመጣል፣ ዘረኝነት ይመጣል፣ ሰው መናገር ይመጣል። ሐቂቀተን ብዙ ጊዜ ልብ የማይባል ነገር አለ። ድሮም ወንጀል ነበር፣ ዛሬም ወንጀል አለ፣ ለወደፊትም ወንጀል ይኖራል። አንድ ማንሳት የፈለግኩት ነገር ግን ምንድን ነው? በአደባባይ ግን ድሮ ተወጥቶ ወንጀል አይሰራም ነበረ። ለምን? ሚዲያው ራሱ ስለማይመች ስለነበር ማለት ነው። አሁን ባለንበት ዘመንስ ሱብሃነላህ፣ አላህ ነጃ ይበለንና በአደባባይ ሴቷ ደስ የማይል ነገር ይዛ ትመጣለች። ከዛ በኋላ ለሰው ሁሉ ታሰራጨዋለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የኡመቶቼ ወንጀል ሁሉ ይማራል፣ የማን ሲቀር? ወንጀሉን በአደባባይ ግልጽ የሚያወጣው ሰው ሲቀር አሉ። ወንጀልን ግልጽ ከማውጣት ውስጥ እኮ ነው አሉ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በማታው ክፍለ ጊዜ አንድ ግለሰብ ወንጀል ይሰራና አላህ ሸፍኖለት አድሮ ሲያበቃ በነገታው ያ ግለሰብ ምን ያደርጋል? ትላንት ማታ እኮ ይሄን ሰራው፣ ትላንት ማታ እኮ ይሄን ፈጸምኩ እያለ ምን ያደርጋል? ያወራል ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአላህን ሽፋን እኮ የገለጸው ይህ ሰው ነው አሉ። ከዚህ ምን እንረዳለን? ሰዎች በአደባባይ ወንጀላቸውን እስካላወጡ ድረስ፣ ሰዎች በአደባባይ ወንጀላቸውን እስካላወጡ ድረስ አላሁ ስብሐነሁ ወተዓላም ልክ እንደዚሁ አንዋርን ፈልገህ እሺ። ስለዚህ ወንጀልን በአደባባይ ከማውጣት ሰዎች ሊጠነቀቁ ይገባቸዋል እንጂ ድሮም ወንጀል ነበረ። ዛሬ ግን ምን ይደረጋል? Live እንገናኝ ይባላል። ለምሳሌ live ሰው የሚገናኘው ቁም ነገር ለማስተላለፍ እንጂ አንዱ ብድግ ይላል፣ የሌላውን ዘር ይሳደባል። ልብ በሉ፣ ወንጀሎች በተሰራጩት ልክ ቁጥር የዛውን ያህል መዝገባችንን ያበላሹታል። ስለዚህ አንድ ሰው በነብሱ የሚያጠፋው ጥፋት አለ፣ ለሌሎች የሚያሰራጨው ወንጀል አለ። ይሄን እንጠንቀቀው፣ ግድ የላችሁም። እነዚህ ነገሮች ኢማናችንን ከዕለት ዕለት እያበላሹት ነው። አዲሱን ትውልድ እኛ በምንሰራው ጥፋት የተነሳ እየተበላሸብን መጥቷል። ስለዚህ አላህ ባሪያዎች ሆይ፣ ቢሮም ስራ ስለመጣ ሁሴንን ልከታተል ነበር የገባሁት፣ የስራ ክፍተት ስለነበረ አሁን ስራ መጥቷል። ወደ ስራ ልመለስ። አላህን እንፍራ። ሁላችንም ባለንበት አላህን እንፍራው። አላህን ስንፈራ ያስታውቃል። አላህን ስናምፀውም እንደዚሁ ያስታውቃል። ባረከላሁ ፊኩም። መልካችንን ሂሳብ እንስራ። መጨረሻችንን አላህ ያሳምርልን። ረመዳንን ደርሷል። አላሁ ስብሐነሁ ወተዓላ ረመዳንን በአግባቡ ከሚጠቀሙበት ሰዎች ያደርገን። እውነተኛ ሰዎች አላህ ያደርገን። በቀንም በጨለማም አገር ውስጥም ከሀገር ውጭም ትክክለኛ ሰዎች ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። It's okay.